ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው።
ለምሳሌ የኔ አባት ፖሊስ ነው። ይህንን ነገር እየተቃወመ ነው የሚሰሩት። ስለዚህ ያበረታታኛል። ማዘር ግን ሴት እኮ ነሽ፣ ሴት ደግሞ እንደዚህ ምናምን እያለች ያው ከዛ ደግሞ እየነገርኳት እንደዚህ ነው እንደዚህ ነው እያልኳት ስመጣ አዎ እያለች የተቀበለች እሷንም እንትን እየለወጥን ነው ያለው ማለት ነው።
ያው ያገባትም ደግሞ ያው እንደ ጠለፋ አድርጎ ነበር። ሻይ ቡና ትሰራ ነበር። በዛ ምክንያት ደግሞ ያው ቡና ነው የሆነ ነገር ገዛለሁ ብላ በወጣችበት በዛውን በባጃጅ አስገብቷት ይዟት ይሄዳል።
Population Media Center ያላለቀ ጉዞ በሚተላለፍባቸው ክልሎችና ወረዳዎች የአድማጭ ቡድን አቋቁሞ ተጨማሪ የግንዛቤ ማስጨበጫ ስራዎችን ለማህበረሰቡ እንዲደርስ እያደረገ ይገኛል። በማረቆ ልዩ ወረዳ ከሚገኙ የአድማጭ ቡድን አባላት ጋር አጠቃላይ ስላዳበሩት እውቀቶችና ስለተገነዘቡት ተጨማሪ ግንዛቤዎች መረጃ እንዲሰጡን አወያይተናቸዋል። ወደ ኋላ ላይ ይቀርባል።
በደንብ መዝኜ።
አይዞ የምታመን ነኝ። ካላመንከኝ ደግሞ በሚቀጥለው ስትመጣ ሚስትህን ይዛት ትመጣለህ።
እንኳን እሷን ይዣት ልመጣ እኔም ድርሽ አልልም ከዚህ ወዲያ።
ለምን?
ነገርኩሽ እኮ ወሬ አልወድም። እሷም ወሬ እንድትለምድብኝ አልፈልግም።
አድማጮች፣ በየሳምንቱ በጉጉት የምትጠብቁት ፀሐይና በረዶ ተከታታይ ድራማ ክፍል 9 በተያዘለት ጊዜ ይስተናገዳል። የሙዚቃ ግብዣም አለን። ያላለቀ ጉዞ ፕሮግራም ትኩረት ከሚያደርግባቸው ርዕሰ ጉዳዮች መካከልም ስለ ሕፃናት ጋብቻ በየሳምንቱ ከገለጽንላችሁ ተጨማሪ መረጃዎችንም ወደ ኋላ ላይ እናቀርብላችኋለን። ቆይታችሁን በአክብሮት የምጠይቀው ይፍቱ ስርዓቶች ነኝ። ዓለም አቀፉ የእናቶች ቀን በአውሮፓውያኑ May 12 በኢትዮጵያ ደግሞ ግንቦት 4 በተለያዩ ሁነቶች ተከብሯል። ይህ የእናቶች ቀን በየዓመቱ የሚከበረው May በገባ በሁለተኛው እሁድ ላይ ነው። በዕለቱም ለእናቶች ስለ ጥንካሬያቸው፣ ስለ ከፈሉት መስዋዕትነት ሁሉ ክብር ለመስጠትና ለማመስገን በሚል ነው ይህ መርሃ ግብር የሚካሄደው። በዚህ በእናቶች ቀን ላይ በዓለም አቀፍ ደረጃም ሆነ በሀገራችን የተለያዩ ልጆች ለእናቶቻቸው መልካም ምኞቶቻቸውን ገልጸዋል። ባሎችም ወይም የትዳር አጋሮችም ለትዳር አጋራቸው ለሆኑት ለሚስቶቻቸው ወይም ለልጆቻቸው እናት ክብርና ምስጋናን የሚገልጽ የተለያዩ ስጦታዎችን አበርክተዋል። በሀገራችንም የተለያዩ አካባቢዎች የተለያዩ የራት ዝግጅቶችን ሲያዘጋጁና የራት ዝግጅቶች ላይ በመገኘት ከእናቶቻቸው ጋር ሲዝናኑ እንዳመሹ ያው በተለያዩ ማህበራዊ ድረገጽ ሲወጣ ተመልክተናል። በሌሎች እናቶች የሚያድጉ ልጆችም እንደዚሁ ክብርና ምስጋናን የሚገልጽ የተለያዩ ስጦታዎችና መርሃ ግብሮች ሲካሄዱላቸው ቆይተዋል። ከተላለፉት መልእክቶች መካከል እንዳንቺ አይነት እናት መቼም አላገኘም፣ እናቴ እወድሻለሁ። ሌላው መልእክት ደግሞ እናቴ ካጠገብሽ ብርቅም ሁልጊዜም በልቤ ውስጥ አለሽ፣ እወድሻለሁ፣ ትናፍቂኛለሽ። ሌሎችም መልእክቶች አሉ። ያንቺ መስዋዕትነትና የማይናወጠው ፍቅርሽ መቼም አይለወጥም፣ ሁልጊዜም እወድሻለሁ። እነዚህን የሚመስሉና ሌሎች በርካታ መልእክቶች ከእናቶቻቸው ጋር የሚኖሩና ከእናቶቻቸው ርቀው በተለያዩ ዓለማት የሚገኙ ልጆች ለወላጅ እናታቸው ወይም ላሳዳጊያቸው ቀደም ሲል የገለጽንላችሁንና የተለያዩ መልእክቶችን አስተላልፈዋል። የእናት ፍቅር ገደብ ወይም ድንበር የለውም፣ ሁኔታዎችም አይወስኑትም የሚለው አንዱ ነው። እናትነት ትልቅ ስጦታና ትልቅ ኃላፊነት ነው። እናት ማለት በራሱ ውብ ቃል ነው። የእናት ክንድ ከሁሉም በላይ ምቹ ነው። እናንተስ ለወላጅ እናታችሁ ወይም ላሳዳጊያችሁ ምን አይነት መልእክቶችን አስተላለፋችሁ? እርስ በርሳችሁ እስቲ ተነጋገሩ።
አድማጮች፣ እንደሚታወቀው ያላለቀ ጉዞ ፕሮግራም በሚተላለፍባቸው አካባቢዎች የአድማጭ ቡድኖች አሉት። የአድማጭ ቡድኖቹ ስለ ጎጂ ድርጊቶች ከሬዲዮ ፕሮግራሙ በተጨማሪ አጋዥ መረጃዎችን ከ Population Media Center ኢትዮጵያ ይደገፋሉ። በዚህም ከራሳቸው አልፈው ለትምህርት ቤት እኩዮቻቸው፣ ለቤተሰቦቻቸውና ለማህበረሰቡ ግንዛቤ በማስጨበጥ ስለ ጎጂ ድርጊቶች ትልቅ አበርክቶ እንዳላቸውም ይታመናል። ተቋሙም የአድማጭ ቡድኖችን ደረጃ ከመዘነ በኋላ እውቅና ይሰጣል። ታዲያ ቀደም ሲል የነበራቸውን እውቀት በምን ያህል አሻሻሉት? ለምን ያህሎቹስ ብርሃን ሆነው ይሆን ስንል በማዕከላዊ ኢትዮጵያ በማረቆ ልዩ ወረዳ የሚገኙትን የአድማጭ ቡድን አባላት ከራሳቸው አንደበት ለመስማት አወያይተናቸዋል።
ምህረት ሰብስቤ ይባላለሁ። የምማረው ማረቆ ቆሼ ውስጥ ነው። High school ትምህርት ቤት የ12ኛ ክፍል የ natural science ተማሪ ነኝ።
ስሜ ብልጫ ዲልበቶ እባላለሁ። የ12ኛ class ተማሪ ነኝ እና የ natural ተማሪ ቆሼ 02 ላይ ነው የምማረው፣ 01 ቀበሌ ላይ ማለት ነው።
ብልጫ፣ የስምሽ ትርጓሜ ምንድን ነው?
እሱ እንኳን ቤተሰብ በሆነ ግጭት ላይ ነበር የተወለድሽው፣ ለዛ ነው ብልጫ ያልነው ምናምን ብለውኛል።
እናትና አባትሽ ተጋጭተው ነው?
ለዛ ነው ብልጫ ያልንሽ። እናም በመሀል አንቺ ስትጸነሺ ነው እየታረቅ ነው፣ ለዛ ነው ብልጫ ብለን ስም ያወጣንልሽ ብለውኛል።
ስለዚህ ገና ስትወለጂ ነው ሰላምን ይዘሽ የመጣሽው።
አዎ።
እሺ፣ እንግዲህ ያላለቀ ጉዞ እናንተ የአድማጭ group አባላት ናችሁ። አባል ከመሆናችሁ በፊት በተለይ ስለ አለዕድሜ ጋብቻ፣ ስለ ግርዛት የነበራችሁ ግንዛቤ እንዴት ነበር?
ያው አሁን ባለን ደረጃ ላይ በጣም አሪፍ ነው። በፊት ላይ ደግሞ ያው ሴቶች በሚገረዙበት ሰዓት ላይ አንደኛ ነገር ያው ከከተማ ካሉት ወደ ገጠር እየወሰዱ በድብቅ እየገረዙ ይኖር ነበር። አሁን ላይ ደግሞ ያው ተሻሽሎ እየቆመ ነው ያለው። እናም ደግሞ ያው በዛ ምክንያት አሁን ጠለፋ የሚባለው ደግሞ ያው ያለ እድሜ ጋብቻ ላይ አንዳንድ ጊዜ ሴቶች በራሳቸው ፍላጎት እያገቡ ቤተሰብ ደግሞ ጠለፋ ነው እያሉ የሚኖሩበት አጋጣሚም አለ። ያ ማለት ደግሞ እሷ አልደረሰችም ብለው እነሱ በሚያስቡበት ሰዓት ላይ እሷ ደግሞ እኔ ወድጄ ከሆነ ምን ችግር አለው ምናምን እያሉ የሚያደርጉ ገጠር ላይ አብዛኛው ሴቶች እንደዛ ነው የሚያደርጉት።
በዛ ሰዓት ላይ ያንን ነገር ስትሰሚ እንደ ትክክል ነበር ትቆጥሪ የነበረው?
አዎ፣ ትክክል አይደለም ብዬ ነው የማስበው። ምክንያቱም በፊትም በምንማርበት ሰዓት ላይ እንኳን ይሄንን ደረጃ ሳንደርስ በፊትም ያለ እድሜ ጋብቻ መጥፎ እንደሆነ ነበር እኔ የማስበው ማለት ነው። ያው እየተማርንም ሴቶች ላይ እየተባለ እንመካከር ነበር። ድሮ junior ላይም እየተማርን በነበረበት ሰዓት ላይ።
ምን በትምህርት ቤት?
ትምህርት ቤት ላይ እናውራም ነበር። እናም ደግሞ ያው እንደዚህ አይነት ነገር ደግሞ እንዳይመጣ ብለው በያለንበት እህቶቻችንን እንድንመክር ያደርጉን ነበር።
ምህረት፣ አንቺስ የነበረሽ ነገር ወደ group አባል ከመሆንሽ በፊት ስለ አለዕድሜ ጋብቻ፣ ስለ ግርዛት፣ አንዳንድ ጊዜ ልጆች ደግሞ በልጅነት እድሜያቸው ወይ ግንኙነት ካደረጉ በኋላ የሚወስዷቸው መድኃኒቶች አሉ። እሱ ላይ የነበረሽ ግንዛቤ ምን ነበር?
ያው መጀመሪያ የነበረን ግንዛቤ አካባቢው ማህበረሰቡ ይነግረን ከነበረው አንጻር ነው። ማለት አሁን ሴት ልጅ ብትገረዝ ጥሩ ነው፣ እቃ አትሰብርም ምናምን ይባል ነበረ። ይህንን ነገር ያላለቀ ጉዞ ውስጥ ከመግባታችን በፊት ለዚህ ነገር የነበረን አመለካከት ይሄ ነበረ። ጥሩ ነበር የሚመስለን፣ በቃ ሴት ልጅ ከተገረዘች የምትረጋጋ ምናምን ነገር እና እድሜዋ ደግሞ ከደረሰ በኋላ በቃ የሆነ 15 16 ከሆነ በኋላ ታግባ ነው፣ ትጠለፍም ታግባ በቃ የሴት ልጅ ወግ ነው ተብሎ ነበር የምናምነው መጀመሪያ። አሁን ግን ያላለቀ ጉዞ ገብተን ከተማርን በኋላ፣ ያላለቀ ጉዞ ሬዲዮን ካዳመጥን በኋላ በጣም ትልቅ ለውጥ አምጥተናል። መገረዝ ለሴት ልጅ በጣም ትልቅ ጉዳት እንደሆነ፣ መብቷን እንደ መውሰድ እንደሆነ ይህንን ነገር ተረድተናል። ያለ እድሜ ደግሞ ጋብቻ ሴት ልጅ በጣም እንደሚጎዳት፣ ማለት በቃ ወደፊት ምንም ነገር እንዳይታያት፣ ሰርታ ለውጥ ማምጣት የምትችል ሆና ያለ እድሜዋ ግን አግብታ በቃ ምንም ተስፋ ሳይኖራት ዝም ብላ እዛው ኖራ እዛው ትሞታለች። እንደዛ ነበረ። አሁን ግን በቃ ብዙ ለውጥ አምጥተናል ከተማርም በኋላ።
በሰፈራችሁ አካባቢ ወይም በምትሰሟቸው ዘመዶችም ሊሆኑ ይችላሉ፣ ካደጉ በኋላ የተገረዙ ሴቶችን ወይም ደግሞ ያለ እድሜያቸው ያገቡ ሰዎችን ታዩ ነበር?
አዎ፣ እናያለን። ለምሳሌ አሁን ካደጉ በኋላ ይገረዛሉ። ከተገረዙ በኋላ ደግሞ ወዲያው የሚያገቡት፣ ከዛም በኋላ ወዲያው ያገባሉ። ገጠር አካባቢ ስለሆነ የምንኖረው የመከላከያ ምናምን አይጠቀሙም፣ ይረገዛል ወዲያው። ከዛ ሆስፒታል ላይ ጭንቅ ነው መገረዛቸው በመውለድ ሰዓት ላይ የሚያመጣው ችግር ስላለ ማለት ነው። ከዛ ደግሞ ያለ እድሜያቸው ማግባታቸው ሌላ ችግር ነው። ሁለቱም ይደመርና ህይወታቸው ራሱ የሚያልፍ ብዙ ሰዎች አሉ።
ሰባተኛ class ላይ እየተማርን እያለ ለሷ ብሎ ሳይሆን የመጣው ለታላቅ እህቷ ነበር። በዛ ምክንያት እሷ የምትወደው ልጅ ስለነበረ ያው እህቷ ደግሞ ትምህርት መጨረስ ፈልጋለሁ ብላ እሱን እንደ አማራጭነት ነበር የምትጠቀመው። በዛን ሰዓት ላይ ደግሞ ታናሽ እህቷ አግብታ አሁን ላይ ወልዳ ትገኛለች። ደግሞ ያው የመውለድ አቅሙ ስላልነበራት በኦፕሬሽን ተደርጋ ነበር የወለደችው። ያንን ደግሞ ያው እኔም እስከማውቀው ድረስ በእድሜ ከኔ የምታንስና የሰባተኛ class ተማሪ ነበረች። በዛን ሰዓት አግብታ እስከዛሬ ያው መውለድ ባልቻለችበት አቅም ላይ አንድ ጊዜ ወለደች። በሱ በኦፕሬሽን በሁለተኛም ደግሞ በኦፕሬሽን ነው የወለደችው። ያ ማለት ያው ያለ እድሜ ጋብቻ የሚያመጣ እንደሆነ ያው በሷ ተምሬበታለሁ።
ለእህቷ የመጣውን ባል ያገባችው እንዴት ወደ እሷ ሄደ?
እሱ ብዙ ገንዘብ ጨርሶ ነበር ለታላቅ እህቷ ማለት ነው።
ጥሎሽ ነው?
አረ አይደለም፣ ጥሎሽ ብሎ ሳይሆን ዝም ብሎ እንደ ስጦታ ነገር ያንን እያደረገ እሷ ደግሞ ትምህርት መጨረስ አለብኝ ብላ ታላቅ እህቷ እምቢ አለች ማለት ነው። ያንን ነገር ደግሞ ለእሷ እየቀረበላት በነበረበት ሰዓት ላይ ታናሽ እህቱ ደግሞ ትወደው ነበር እሱን። በዛን ሰዓት ደግሞ ያው እሱም እሷን ያለ ምንም ነገር አገባት። ያው ያገባትም ደግሞ ያው እንደ ጠለፋ አድርጎ ነበር። ሻይ ቡና ትሰራ ነበር። በዛ ምክንያት ደግሞ ያው ቡና ነው የሆነ ነገር ገዛለሁ ብላ በወጣችበት በዛው በባጃጅ አስገብቷት ይዟት ይሄዳል ልጁ ማለት ነው።
ስለዚህ ከሞራልም አኳያ ትንሽ እኮ ከባድ ነው አይደለም? ማለት ለእህቷ የመጣን ባል እህትዮ አልፈልግም ስትል፣
አዎ፣ እሷም ደግሞ ያው እንደዚህ ማድረግ እንደሌለባት ቤተሰብ አቅርቦላት ነበር። ምክንያቱም ቤተሰቡ እንትን እሷን እስከ ማባረር ድረስ ደርሰው ነበር። እኔ ወድጄዋለሁ፣ ስለዚህ አገባለሁ፣ እንትን ያው ሁሉም ነገር እንዲደረግልኝ ኒካም እንዲታሰር ፈልጋለሁ አለች ልጅቷ ማለት ነው። እና ያው ጉዳቱ በራሷ ላይ እንጂ ቤተሰብ ላይ አልመጣም።
ስለዚህ እናንተ ለአካባቢያችሁ ነዋሪዎች፣ ለጓደኞቻችሁ ትምህርት ቤት ከመጣችሁ በኋላ እዚህ ግንዛቤ ለሌላቸው ሰዎች አሁንም ይሄ ነገር አለ አይደል? በአካባቢያችሁ ምን እያስተማራችሁ ትገኛላችሁ?
ከአንድ ሁለት ጊዜ ወደ ገበያ አካባቢው ተሰብስቦ ገበያ በሚያደርግበት ቀን ወጥተን አስተምረናል። ስለዚህ ነገር እና ስናዳምጥም ደግሞ ሰዎችን እንጨምራለን። የሬዲዮ ፕሮግራሙን ስናዳምጥ ከቡድናችን አባል ውጭ የሆኑ ሰዎችን ጨምረን እንዲያዳምጡ ግንዛቤ እንዲኖራቸው ማለት ነው እናደርጋለን። እንደዚህ እየሰራን ነበር።
ቤተሰቦቻችሁ ጋር ያለውስ ስሜት እንዴት ነው? ማለት በማህበረሰቡ ገጠርም አካባቢ ነን ያለነው ብላችሁኛልና በማህበረሰቡ ይሄ ግርዛቱም አለእድሜ ጋብቻም ተቀባይነት ካለው እናንተ አይሆንም ብላችሁ ስታስተምሩ ያለው ተቀባይነት እንዴት ነው?
ያው ቤተሰብ ጋር አባቴ ለምሳሌ የኔ አባት ፖሊስ ነው። ይህንን ነገር እየተቃወመ ነው የሚሰሩት። ስለዚህ ያበረታታኛል። ማዘር ግን ሴት እኮ ነሽ፣ ሴት ደግሞ እንደዚህ ምናምን እያለች ያው ከዛ ደግሞ እየነገርኳት እንደዚህ ነው እንደዚህ ነው እያልኳት ስመጣ አዎ እያለች የተቀበለች እሷንም እንትን እየለወጥን ነው ያለው ማለት ነው።
አሁን አለመታከት እየሰራችሁ ነው።
አዎ።
አንቺስ ጋር ያለው ነገር ከሃይማኖትም አንጻር አለው አይደለም?
አሁን ጅምር ላይ ያው በሃይማኖት ዙሪያ ላይ በሙስሊም አይፈቀድም ነበር። መገረዝ ይፈቀዳል። ያው አለመገረዝ አችልም፣ ጾም መጾም አችልም እናም እንደዛ ነበር የሚሉት። በአሁኑ ሰዓት ላይ ደግሞ መጾምም ትችላለች። ሁሉም ነገሯ ጅምር ላይ ዝም ብሎ ጫፍ ላይ ነበር የምንቆርጠው። ያንን ነገር ደግሞ አሁን ብናቆምም ችግር የለውም ብለው ብዙ ታላላቆች ሙስሊሞችን ጠይቀን እንደሚቻል ነበር የነገሩን። አለመገረዝ ትችላለች ብለው ነግረውናል። እናም ደግሞ ያው በቤተሰብ ዙሪያ ላይ ስናመጣ ደግሞ አሁን እኔ ከተማርኩት በኋላ ብዙ የእህት ልጆቼን የወንድም ልጆቼን አድኛለሁ። ማለት አሁን እኔ ተገርዤ ባልፍም ያው እነሱን ደግሞ እንዳይገረዙ አድርጊያለሁ።
ስለዚህ ለሌሎች ተርፈሻል። አንቺስ ተገርዘሻል? የነበረውን ስርዓት ታስታውሱታላችሁ?
አይ ህፃን ነበርኩኝ አላስታውስም።
አታስታውሽም? አንቺ ታስታውሻለሽ?
አላስታውስም። ያው እኔ አመቱን አልጠየኳቸውም፣ ግን ያው ህፃን ነበርሽ ከታላላቅ ወንድሞች ጋር ነበር የተገረዝኩት እና እንደዛ ብለውኛል።
አንድ ላይ።
ያው ከተማርኩ በኋላ ደግሞ ያው ለሌሎች ተርፌያለሁ እኔ ቢያልፈኝም ማለት ነው።
ስለዚህ አሁን ላላለቀ ጉዞ አድማጮች ምንድን ነው እናንተ መልእክታችሁ?
ይሄን ነገር ተጠንክሮ ይሰራበት። ማለት ሴት ልጅ ግርዛት ሴት ልጅ በጣም ነው የሚጎዳው። ያለ እድሜ ጋብቻም ለሀገራችንም ጭምር ስጋት የሆነ ነገር ነው። ሴት ልጅ ብትሰራ ብዙ ለውጥ ማምጣት እንችላለን። ስለዚህ የሆነ እድሜዋ ሲደርስ ሰርታ ብታገባ አሪፍ ነው። ቤተሰብም ደግሞ ይሄን ነገር ላይ መጠየቅ በቃ አለማወቃችን ነው ወደኋላ ያስቀረን። ስለዚህ የሚያውቁትን ሰዎችን እየጠየቅን ይሄን ነገር ለማስቀረት መስራት አለብን ብዬ ነው።
ያው እኔ አሁን ልመክራቸው የምችለው ነገር ያው ሁላቸውም በርትተው እንዲሰሩና እናም ደግሞ ይሄንን ነገር ደግሞ በጥንቃቄ እንዲይዙ ለሌሎችም ወገን አሁን ለቤተሰብ ብቻም ሳይሆን ማህበረሰቡም ላይ እናም ጎረቤት አካባቢ ላይ አርቀው ምናምን እንዳይገርዙና ሊገርዙ አሁን የሆነ ፍንጭ ነገር ከሰሙ ለፖሊስ እንጠቁማለን እያሉ እንትን እንዲሏቸው እንዲያስቆሟቸው ፈልጋለሁ።
አሁንም አለ ግን አይደለ?
አለ ገጠር አካባቢ ላይ በጣም ነው ያለው።
አካባቢያችሁ ይሄ የሚደረገው ነገር?
ያው ከከተማ ወደ ገጠር እየወሰዱ ከቦታ ወደ ቦታ እየቀያየሩ ነው የሚገርዙት ማለት ነው። ያንን ነገር ደግሞ ያው የሆነ ፍንጭ በሚሰሙበት ሰዓት ላይ ለፖሊስ ጠቁማለሁ ምናምን እያሉ ካስፈራሯቸው ያ ለመግረዝ የሚመጣ ሰውዬም አይመጣም። ምክንያቱም እያዛለሁ የሚል ፍርሃት ስለሚመጣው ማለት ነው። እናም አንዳንድ ሰዎች ደግሞ ያው ትልቅ በሚሆኑበት ሰዓት ላይ የሚገረዙበት አጋጣሚ ይሰደባሉ ከጓደኞች ምናምን ማለት ነው። ያ በሚሰዳደቡበት ሰዓት ላይ ደግሞ ያው እያፈረች ትመጣለች። እኔ እንደዚህ ባለመሆኔ ነው እንደዚህ የተባልኩት፣ ስለዚህ የሆነበት ወስዳችሁ ግረዙኝ የሚል ነገር አለ ማለት ነው። ያ ነገር ደግሞ ያው እንዳንሳደብ እናም ደግሞ ያው ምላሳችን ብንቆጥብ እላለሁ። እንደዚህ አይነት ነገር የሳይኮ የሚጎዳ ነገር ባንናገር፣ እናም እሷም ደግሞ ባለመገረዟ ማፈር እንደሌለባት አስባለሁ።
በጣም ነው የማመሰግነው ብልጫና ምህረት፣ ማህበረሰቡን የምታስተምሩበትን መንገድ ከእናንተም አልፋችሁ ከቤተሰቦቻችሁ ለአካባቢያችሁ ሰዎች እንግዲህ ትምህርት እየሰጣችሁ ነው። አንድ ልጅ ማዳን ትልቅ ነገር ነው እና የምትሰሩት ስራ ቀጥሉበት እንላለን።
እናመሰግናለን።
ያላለቀ ጉዞ።
አድማጮች፣ ቀደም ሲል የተከታተላችሁት በማረቆ ልዩ ወረዳ የሚገኙት ያላለቀ ጉዞ ፕሮግራም የአድማጭ ቡድን አባላት ነበሩ። እንግዲህ በተለያዩ ጉዳዮች ላይ ሲወያዩ የቆዩት የአድማጭ ቡድን አባላቱን እጅግ አድርገን እናመሰግናለን። በማስከተል ግን ሙዚቃ ጋብዘናችሁ እንመለስ።
Kanon kanona Batobantena Ultan laino Kanon kanona Batobantena Ultan laino Hinana boran heshini banton helanon mana hechatisino gaday waroko garadi bate bogi fokoko kose butoma higone manna higone higone warokna doltan higone wawittani higone wasaintona higone gagani hige higone ulatannona Tenne ario ware hena muliche harare Senne ario ware nete uliche harare harare ai harare hoffolo boy harare undim kanona harare ultan laino harare ini manona harare ose kanona harare Senne ario ware hena muliche harare Senne ario ware nete uliche harare harare ai harare hoffolo boy harare undim kanona harare ultan laino harare ini manona harare ose kanona harare.
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። ባለፈው ሳምንት በኢትዮጵያ ስላለው የህፃናት ጋብቻ በጥቂቱ መረጃውን ጠቁመናችሁ ነበር። ለመሆኑ ለህፃናት ጋብቻ የሚያበረታቱ ምክንያቶች ምንድን ናቸው? የህፃናት ጋብቻን ለመፈጸም የሚደግፉ ምክንያቶች እርስ በርሳቸው የተያያዙና አንዱ ሌላውን የሚያጠናክር ነው። በዋናነት የህፃናት ጋብቻ በጾታ እኩልነት ያለማመንና ልጃገረዶች ከወንዶች ያነሱ ናቸው ከሚል እምነትና አመለካከት የመነጨ ነው።
በኢትዮጵያ የህፃናት ጋብቻን ከሚያበረታቱ ሌሎች ሁኔታዎች መካከልም የትምህርት ደረጃ ይጠቀሳል። ሴቶች የከፍተኛ ትምህርታቸውን እንዲያጠናቅቁ በማድረግ በኢትዮጵያ የመጀመሪያ ጋብቻ የመካከለኛ ዕድሜን በ8 ዓመት መጨመር ይቻላል። አንዳንድ ወላጆች ሴት ልጆቻቸው ሊጠለፉ ወይም ሊደፈሩ ይችላሉ ብሎ በማሰብ የሁለተኛ ደረጃ ትምህርታቸውን እንዲከታተሉ ራቅ ወዳለ ቦታ መላክ አይፈልጉም። ሌላው መፈናቀል ነው። ኢትዮጵያ ከሶማሊያ፣ ከደቡብ ሱዳንና ከሱዳን የመጡትን ጨምሮ በዓለም ላይ ካሉ እጅግ ከፍተኛ የስደተኛ ቁጥሮችን ታስተናግዳለች። በ2009 ዓ.ም የተደረገ ጥናት እንዳመለከተው በኢትዮጵያ የሚገኙ የሶማሊያ ስደተኞች ቁጥር በትምህርት እጦትና ወደፊት በሚኖሩ አማራጮች እጦት ምክንያት የማግባት እድላቸው ሰፊ ሆኖ ተገኝቷል። በራስ ተነሳሽነት የሚደረግ ጋብቻ ደግሞ ሌላው አንዱ ምክንያት ነው። ከጉርምስና እድሜ በኋላ በወንድና በሴት ልጆች መካከል የወዳጅነትና የፍቅር ግንኙነቶች የህፃናት ጋብቻን ያነሳሳሉ። ሌላው ደግሞ ቀድሞ የታቀደ ጋብቻ ነው። በ2005 ዓ.ም በህዝብ ተወካዮች ምክር ቤት ጥናት መሰረት ጋብቻቸውን የፈጸሙት 15 ዓመት ሳይሞላቸው ቃለ መጠይቅ ከተደረገላቸው ኢትዮጵያውያን ሴቶች መካከል 71% የሚሆኑት ለመጀመሪያ ጊዜ ከባለቤታቸው ጋር የተገናኙት በጋብቻቸው ቀን እንደሆነ የስታቲስቲክስ መረጃ ያስረዳል። ባህላዊ አመለካከቶችም እዚህ ውስጥ የሚካተት ነው። በኢትዮጵያ በ2006 ዓ.ም የተደረገ ጥናት እንዳመለከተው አንዳንድ ወላጆች የህፃናት ጋብቻ ስህተት ነው ብለው አያምኑም። በአንዳንድ የሀገራችን ቦታዎች ካጎትና ከአክስት ልጆች ጋር የሚደረግ ጋብቻና የሴት ልጅ ግርዛት ወይም መቁረጥ የተለመደ ሲሆን የሴቶችን ወሲባዊነትን ለመቆጣጠር ጥቅም ላይ መዋላቸውን ቀጥለዋል። ግርዛት የማይፈጽሙ አንዳንድ የኢትዮጵያ ሴት ልጆችም ባለመገረዛቸው ባል ማግኘት እንደማይችሉ ይነገራቸዋል። የስርዓተ ጾታ ችግሮችም እዚህ ውስጥ የሚካተቱ ናቸው። ሴት ልጆች በዋነኛነት እንደ ሚስቶችና እናቶች ይታያሉ። አንዳንድ ጊዜም በወጣትነት እድሜያቸው ካላገቡ ቆሞ ቀር ወይም ደግሞ እድሜያቸው የገፋ ተብለው ይገለላሉ። አንዳንዶች ደግሞ ሐሜትን ለማስቀረት ማግባትን ይመርጣሉ። ብዙ ልጃገረዶች ሲያገቡ በአማቶቻቸው ጥብቅ ቁጥጥር ይደረግባቸዋል። እንደዚሁም ብዙም የመወሰን ኃይል አይኖራቸውም። ኢኮኖሚያዊ ምክንያቶችም ከነዚህ መካከል የሚጠቀሱ ጉዳዮች ናቸው። ቤተሰቦች ለልጃቸው የትዳር ጓደኛ የሚፈልጉት ገና በወጣትነት እድሜ ከነሱ ተመጣጣኝ ወይም በተሻለ የኢኮኖሚ ደረጃ ላይ ካሉ ቤተሰቦች ጋር ዝምድና ለመፍጠር ነው። ቤተሰቦች ልጃቸውን የሚድሩበት ምክንያት ድህነት ሊሆን ይችላል። የልጃገረዲቱ ቤተሰቦችም የልጃቸው የወደፊት ሕይወት ጥሩ እንዲሆንላት ለማረጋገጥ የጋብቻ ጥያቄ እንደመጣ ወዲያውኑ ልጃቸውን ይድራሉ። በአብዛኞቹ የኢትዮጵያ የገጠር አካባቢዎች የሙሽራውን ቤተሰቦች ጉልበትና ሀብት ለማሳየት ለሙሽሪት ቤተሰቦች በሚሰጠው የከብት ጥሎሽ ያለው የኢኮኖሚ ጠቀሜታ ያለዕድሜ ጋብቻን ያበረታታል። ብዙ ቤተሰቦች ዝምድናን ለማጠናከር ሲሉም ልጃቸውን በልጅነቷ ይድራሉ። ከነዚህ መካከል ደግሞ ዘርም ከዚሁ ጋር ተያይዞ የሚነሳ ጉዳይ ነው። በሀገራችን በሚታየው ከፍተኛ ሞትና ስለ መጪው ጊዜ እርግጠኛ ያለመሆን ምክንያት ወላጆች ከመሞታቸው በፊት የልጃቸውን የወደፊት ሕይወት መልካም መሆኑን እርግጠኛ መሆን ይፈልጋሉ። በተጨማሪም ወላጆች ከመሞታቸው በፊት የልጅ ልጅ ማየትና ዘራቸውን ማስቀጠልን ማረጋገጥ ይፈልጋሉ። ወላጆች ሀብት እያለ በጊዜ ደግሰው ዓለማቸውን ማየት ይፈልጋሉ። በዚህም የሌሎችን ድግስ በልተው እንዳይቀሩ ያበረታታሉ። ማህበራዊና ባህላዊ ምክንያቶቻቸውም የጎሉ ሚናዎችን እንደሚጫወቱም ይገለጻል። ወላጆች ለልጆቻቸው በሌሎች የጋብቻ ጥያቄ ሲመጣ ወይም ሽማግሌ ሲላክባቸው ከፍተኛ ደስታና ኩራት ይሰማቸዋል። የህፃናት ጋብቻ ክብረ ንጽህና እንዲጠበቅና በማህበረሰቡም ዘንድ ጸያፍ ነውሮች የሆኑትን ከጋብቻ በፊት የሚደረግ የግብረ ስጋ ግንኙነትንና እርግዝናን ለመከላከል ሲባል የሚደረግ ነው። ጠለፋንም በመፍራት ቤተሰቦች ልጆቻቸውንና የልጅ ልጆቻቸውን ያለ ዕድሜያቸው ለመዳር ይገደዳሉ። በዕድሜ የገፉ ሰዎች በኤችአይቪ መያዝን በመፍራት ድንግል የሆኑ ወጣት ልጃገረዶችን ማግባት ይፈልጋሉ። የህፃናት ጋብቻ ሴቷ ለባሏ የምትገዛ እንድትሆን ለማድረግም ሲባል ይከናወናል ይላል ያገኘነው መረጃ እንደሚያስረዳው።
አድማጮች፣ በማስከተል የምናልፈው ፀሐይና በረዶ ወደ ተሰኘው ተከታታይ ድራማ ነው። ባለፈው በክፍል 8 እንደተከታተላችሁት እንግዳው ባለቤቱን ወይም ፀሐይን ቤቱን ሞቅ ሞቅ አድርጊው፣ እራትም ስሪ ብሎ አዟት ነበር። ፀሐይ ሽንኩርት ያስፈልጋል ብላም ጠይቃለች። ነገር ግን ሰፈሩን ባታውቆም ሄዳ እንድገዛ አዟት ነበር። በኋላ ላይ ግን ሐሳቡን ቀይሯል። ምክንያቱም እየመጡ ምን እናግዝህ፣ ምን እንርዳህ እያሉ የሚጠይቁት ጎረቤቶቹ ፀሐይ ስትወጣ ቢያገኟት በወሬ ይጠምዷታል ብሎ አስቧል። ስለዚህም በውጭ በኩል ቆልፎባት ለቤት የሚያስፈልጋቸውን አስቤዛ ለመግዛት ሄዷል። ምን ይፈጠር ይሆን? ፀሐይና በረዶ ክፍል 9 ይቀጥላል።
ውይ፣ አዲሱ ጎረቤታችን ዳግም ተገናኘን ማለት ነው።
ቅድም መተሽ ጎረቤትህ ነኝ ምናምን ያልሽኝ ነሽ?
አዎ ነኝ።
እና ይሄ አንቺ ሱቅ ነው?
አዎ ነው። ያው ቅድም ምን ያስፈልግሃል ስልህ ዛሬም ወደፊትም ምንም አያስፈልገኝም ብለኝ ነበር። ይኸው ከዛሬው ዛሬው አንድ ነገር አስፈልጎ መጣ። ምን ልታዘዝ?
ሽንኩርት ስጭኝ።
ስንት ኪሎ?
እንጃ፣ ለአንድ ወጥ መስሪያ የሚሆን ያህል ስጭኝ። እኔ ምን አውቃለሁ?
ለዚህ ባለቤትህን አትልካትም ነበር?
ለምንድን ነው መልካት?
ያው እሷ የተሻለ ታውቅ ይሆናል ብዬ ነዋ። ማለቴ ስለ ሽንኩርት።
ስለ ሽንኩርቱማ አንቺ ንገሪኝ። ሻጩ አንቺ አይደለሽም እንዴ?
ሽንኩርቱማ በጥራት ረገድ ከመንደሩ አንደኛ ሽንኩርት ነው። ምን ያህል ኪሎ እንደምትፈልግ ነው የጠየቅኩ።
10 ኪሎ ምናምን ስጭኝ በቃ።
10 ኪሎ አይበዛም?
ለምን ይበዛል?
አይ 10 ኪሎ ብዙ ነው ብዬ ነው አንድ ወጥ ለመስራት።
ታዲያ እኔ ለምገዛው ሚስቴ ለምትከትፈው ሽንኩርት አንቺ ምን አስጨነቀሽ?
እኔማ ምን ያስጨንቀኛል? እናንተ እንዳትቸገሩ ብዬ ነው እንጂ።
እኛ ለምን እንቸገራለን?
አንተም ለመሸከሙ እሷም ለመክተፉ እንዳይበዛባችሁ ብዬ ነው።
ግድ የለም አይበዛብንም። ስጭኝ። እንደውም 20 ኪሎ ስጭኝ በቃ። 20 ኪሎ ስጭኝ ነው ያልኩሽ።
ቆይ ድግስ አለባችሁ እንዴ?
እንዴ የምን ድግስ?
አይ በጣም በዛ ብዬ ነው ሽንኩርቱ።
ቆይ አንቺ ባለሱቅ አይደለሽም እንዴ? ሽንኩርቱ ቢያንስ ቢበዛ ምን አገባሽ አንቺ? ዝም ብለሽ የተባልሽውን አትሸጪም?
ለእኔማ እኮ መብዛቱ ጥሩ ነው። ሲበዛ ገንዘብ አተርፍበታለሁ። ግን ለአንተም ሸክሙ ለሚስትም ስራው እንዳይበዛባት ብዬ ነው።
አሃ፣ አሁን ደግሞ ለሚስቴ ተቆርቋሪ ሆንሽ ማለት ነው?
አይ ያው መቼስ ሴት አይደለሁ፣ የጓዳው ድካም ይገባኛል። በዛ ላይ ደግሞ ያችን የመሰለች አንድ ፍሬ ልጅ።
አንድ ፍሬ ልጅ መሆኗን እንዴት አወቅሽ? አንድ ፍሬ ልጅ መሆኗን እንዴት አወቅሽ ነው ያልኩሽ። መዘነሻታል?
አይ ያው ባለሱቅ አይደለሁ፣ በአይኔም ቢሆን እመዝናታለሁ እኮ።
እና ስንት ኪሎ ትመስልሻለች?
ኪሎ እንኳ ብዙ አይደለም። አሁን ልግዛ ካልከው ሽንኩርት እንኳን የሚበልጥ አይመስለኝም።
ኧረ እባክሽ ነገረኛ ነሽ እባክሽ።
ያ የጠየከኝን የመለስኩልህ።
ኧረ ያልተጠየቅሽውን የመለስሽው ይበልጣል። ለነገሩ ቅድምም ጠርጥሬያለሁ አሽሙረኛ መሆንሽን። በያው ሽንኩርቱ ስጭኝ፣ ቃለ ምልልሱን ትተሽ።
አሁንም 20 ኪሎ ነው የምትፈልገው?
አዎ 20 ኪሎ ነው የምፈልገው። አንቺን ቅር ካላለሽ።
እኔማ ምን ቅር ይለኛል አንተን ካልከበደ።
ግድ የለም አንዴ ቢከብደኝ ይሻለኛል። እዚህ ሱቅ ደግሜ ከምመለስ አንዴ ገዝቼ ብገላገል ይሻለኛል።
ጥሩ እንግዲህ።
አዎ እንደዛ ይሻለኛል። እሷም አንዴ ከትፈው ብትገላገል ነው የሚሻላት።
አይ ለእሷማ ባይበዛ ነበር የሚሻላት። ገና በገባችበት አዲስ ቤት አበባ ይዘህላት ልትሄድ ሲገባ ይህንን የሚያክል ሽንኩርት ይዘህላት ስትሄድ ሊከፋት ይችላል።
በይ በይ፣ ወሬ አታብዢ። ወሬ አልወድም እኔ።
ይኸው እየመዘንኩልህ እኮ ነው።
ወንድ ነው ብለሽ ደግሞ ኪሎ እንዳታጭበረብሪ፣ በደንብ መዝኚ።
አይዞህ የምታመን ነኝ። ካላመንከኝ ደግሞ በሚቀጥለው ስትመጣ ሚስትህን ይዛት ትመጣለህ።
እንኳን እሷን ይዣት ልመጣ እኔም ድርሽ አልልም ከዚህ ወዲያ።
ለምን?
ነገርኩሽ እኮ ወሬ አልወድም። እሷም ወሬ እንድትለምድብኝ አልፈልግም።
እኔ እኮ ወሬ ላስለምዳት አይደለም አምጣት ያልኩ፣ ልመዝናት ነው። አዎ እንድመዝናት ነው አምጣት ያልኩ። ኪሎዋን ማወቅ እፈልጋለሁ።
አድማጮች፣ ዛሬ የተከታተላችሁት ፀሐይና በረዶ ክፍል 9 በዚሁ አብቅቷል። የድራማው ጸሐፊ ቤዛ ኃይሉ ናት። የተጫወቱላችሁ ደግሞ ሲራጅ ተካ እንደ እንግዳ፣ እንደ እመቤት ጽናት አበራ። ሳምንት ክፍል 10 ይቀጥላል። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራማችን በዚሁ ነው የሚያበቃው። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቶች ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።